ክብደት ለመቀነስ የሚረዱ 10 ሳይንሳዊ መንገዶችን እናያለን። ክብደት መቀነስ ብቻውን አብዛኞቹን ከአኗኗር ዘይቤ ለውጥ ስህተት ጋር ተያይዞ የሚመጡ የጤና ችግሮችን ለመከላከል ይረዳል። በአንደኛ ደረጃ ውሃ መጠጣት። ውሃ በሶስት መንገድ ክብደት ለመቀነስ ይረዳል። በተለይ ሞቅ ያለ ውሃ የምትጠቀሙ ከሆነ በአንደኛ ደረጃ metabolism rate ኣችሁን ከፍ ያደርጋል። ሞቅ ያለ ውሃ መጠቀም በ30% የሰውነት metabolism ከፍ እንደሚያደርግ ጥናቶች ያሳያሉ። በሁለተኛ ደረጃ ውሃ መጠቀም calorie intake ኣችሁን ይቀንሳል። በተለይ በፈሳሽ መልክ ካሎሪ የምትጠቀሙ ከሆነ ፈሳሽ መልክን ሰውነት አይቆጥርም። ስለዚህ ያንን ፈሳሽ መጠጦችን ለስላሳ፣ fruit juice፣ energy drink በውሃ የምትተኩ ከሆነ የካሎሪ መጠናችሁን ይቀንስላችኋል። በሶስተኛ ደረጃ ውሃን መጠቀም fat oxidation ን ከፍ ያደርግላችኋል። በሁለተኛ ደረጃ intermittent fasting መጠቀም፣ 5-11፣ ቁርሳችሁን 5 4 ሰዓት ተጠቅማችሁ እራታችሁን 11 12 ሰዓት የምትጠቀሙ ከሆነ የ intermittent fasting state እየተከተላችሁ ማለት ነው። ይሄ ማለት በሚቀጥለው ቀን ቁርሳችሁን 4 5 ሰዓት ላይ በምትመገቡበት ጊዜ 16 ሰዓት በትንሹ ያለ ምግብ ቆይታችኋል ማለት ነው። በዚህን ሰዓት ሰውነት ከካርቦሃይድሬት ወደ ቅባት ኃይል ማቃጠል ሂደት ይሸጋገራል። ይህ ደግሞ ክብደት እንድትቀንሱ ይረዳል። በሶስተኛ ደረጃ ዘይት limit ማድረግ፣ በተለይ ጤናማ ያልሆኑ ዘይት palm oil፣ coconut oil ወይም hydrogenated oil የሆኑትን በመቀነስ ጤናማ በሆኑ ዘይት አይነቶች መተካት፣ ወይራ፣ ሱፍ፣ ተልባ፣ ሰሊጥ ዘይት የመሳሰሉትን መጠቀም። በአራተኛ ደረጃ ቫይታሚን ዲ እጥረት። አንድ ሰው ቫይታሚን ዲ እጥረት ካለው ሰውነቱ ይወፍራል፣ ወይንም ወፍራም የሆኑ ሰዎች ቫይታሚን ዲ እጥረት ሊኖራቸው ይችላል። ምክንያቱም ቫይታሚን ዲ በቅባት የሚሟሟ ከመሆኑ የተነሳ በቅባት ሴሎች ውስጥ trapped በመሆን ለሰውነት አገልግሎት የሚውለው ቫይታሚን ዲ መጠን አነስተኛ ስለሚሆን ቫይታሚን ዲ እጥረት ለከፍተኛ የሆነ ሰውነት ክብደት ሊያጋልጣችሁ ይችላል። በአምስተኛ ደረጃ ጤናማ የሆነ የአመጋገብ ስርዓት መከተል፣ ፕሮቲኖችን፣ ጤናማ የሆነ ቅባት፣ whole grains ወይም ጥራጥሬዎችን እንዲሁም glycemic index ኣቸው ዝቅተኛ የሆኑ ፍራፍሬዎች እንደ አቮካዶ፣ ዘይቱና፣ እንጆሪ፣ ብርቱካን የመሳሰሉትን መጠቀም። በስድስተኛ ደረጃ የአካል ብቃት እንቅስቃሴ መስራት፣ በሳምንት 150 ደቂቃ ወይም በቀን 20 እስከ 30 ደቂቃ ከ5 እስከ 7 ቀን የአካል ብቃት እንቅስቃሴ መስራት። አካል ብቃት እንቅስቃሴ በምትሰሩበት ጊዜ የአካል ብቃት እንቅስቃሴ አይነቶች mixed መሆን አለባቸው። ቅልቅል aerobic፣ stretch እና strength ን የቀላቀለ መሆን አለበት። በሰባትና ስምንተኛ ደረጃ እንቅልፍ ችግር ካለ ማስተካከልና ጭንቀትን ማስወገድ። እነዚህ የሚገናኙበት መንገድ አለ። በጭንቀት ወቅት ሰውነታችን ውስጥ የሚመረቱ cortisol የተባሉ ሆርሞኖች የደም ስኳር መጠን ከፍ ያደርጋሉ። የደም ስኳር መጠን ከፍ በሚልበት ጊዜ ሰውነት ስኳርን ወደ ቅባት ይቀይራል፣ ውፍረትን ይዞ ይመጣል ማለት ነው። በዘጠነኛ ደረጃ ውፍረትን የሚያስከትሉ የጤና ችግሮችን ለይታችሁ መታከም ይኖርባችኋል። በተለይ thyroid hypothyroidism ካለ፣ ታይሮይድ ሆርሞን ለሰውነት metabolism እጅግ በጣም አስፈላጊ የሆነ ሆርሞን ነው። Metabolism የሚስተጓጎል ከሆነ፣ አነስተኛ ከሆነ በሰውነት ውስጥ ያለው ምግብ ትርፍ ስለሚመስለው ወደ ቅባት ይቀይራል። በ10ኛ ደረጃ አልኮል ማስወገድ። አልኮል በጉበታችን ውስጥ የሚፈጭ ከመሆኑ የተነሳ ለጉበት አልኮል ከሰጣችሁ ሌሎች ምግቦችን ማቃጠልን ይተዋል። ምክንያቱም አልኮል toxic ስለሆነ ቀደም ብሎ አልኮልን ያስወግዳል ማለት ነው። እነዚህ 10 ሳይንሳዊ የሆኑ መንገዶች ናቸው።